السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት ቆንጅዬ ምርጥ የሚጣፍጥ fettuccine በ فرن ነው። በጣም ቆንጆ ነው። በጣም ይጣፍጣል። እንዴት እንደሚሰራ አብረን እናያለን። አሰራሩ እናያለን። ሰርታችሁ ብትቀምሱት ደስ ይለኛል ማለት ነው። አሪፍ ነው። ውት ሆኖ እንደወጣ ማሻአላህ እንዴት እንደሚሰራ አሰራሩን እኔ ማለት ነው ውዶቼ። ተመልካቾች፣ እዚህ ጋር እንደምታዩት መጥበሻ አለ። መጥበሻው ላይ የገበታ ቅቤ ያደረግኩኝ፣ ከዛም ትንሽ ዘይት አደርጋለሁ ማለት ነው። ከዛም ሽንኩርት አደርጋለሁ ማለት ነው። አንድ ሻይ ማንኪያ የተፈጨ ነጭ ሽንኩርት፣ ተመልካቾች፣ እዚህ ጋር ዶሮ ነው፣ صدر دجاج ወይም ደግሞ አጥንት የሌለው ዶሮ ረዘም ረዘም አድርጌ ቆርጬዋለሁ። ሽንኩርቱ ቀላ ሲል እሱን አደረኩ ማለት ነው። ዶሮ ሽንኩርቱ ቀላ ብሎ ነጭ ሽንኩርቱ ትንሽ ወደ ቡኒ color ሲሆን ወይም brown ኡ ግማሽ ሻይ ማንኪያ ቆንዶ በርበሬ ወይም فلفل أسود አደረኩ። እንዲሁም ግማሽ ሻይ ማንኪያ ሰባት ቅመም፣ ግማሽ ሻይ ማንኪያ ካሪ፣ ግማሽ ሻይ ማንኪያ ባርቤካ። ይሄ ነው ባርቤካ ነው። ካሪ ደግሞ ይሄ ነው የዶሮ ቅመም ነው። ጨው፣ ይሄም የዶሮ ቅመም ነው። ይኸው የዶሮ ቅመም ነው። ያላችሁን የቅመም አይነት መጠቀም ትችላላችሁ። ቤታችሁ የምትወዱትን፣ እናንተ መጠቀም የምትወዱትን ቅመም መጠቀም ትችላላችሁ። ችግር የለውም ማለት ነው። ማጂ አንድ ፍሬ ማጂ አደረኩ። ተመልካቾችን የምግብ ላይ ማጂ ስለምጠቀም ምግብ ላይ ማጂ የማትጠቀሙ ሰዎች አለማድረግ ትችላላችሁ ማለት ነው። እንዲሁም ትንሽ ውሃ አደርግበታለሁ ዶሮ እንዲበስልልኝ ያክል። ዶሮ እንዲበስልልኝ ያክል። ሀባይቢዎች፣ እዚህ ጋር እንደምታዩት ሌላ ድስት አለ። ጨው አደርግበታለሁ። ውሃው እየፈላ ነው። መኮረናውን ወይም fettuccine ውን ለመቀቀል ጨው አደረኩ። ትንሽ ዘይት አደርጋለሁ። ይሄ ነው የተጠቀምኩት fettuccine ጉዲ ድርጅት ነው ወይም ጉዲ شركة company ው ጉዲ ነው። የ fettuccine ው ስፋት የዚህን ያክል ነው። ከዚህም ሰፋ ያለ አለ። እኔ ግን ይሄን ወደድኩት። በጣም ሰፊ አይደለም፣ ስንበላው የሚያስቸግር አይደለም። ሰፊም አለ። ለሁለት ቆርጠዋለሁ። ተመልካቾች ከፈለጋችሁ በርዝመት ማድረግ ትችላላችሁ። እኔ ግን ለሁለት ቆርጠዋለሁ። በጣም ረጅም ሲሆን ልክ እንደ ኢንዶሚ እንደ ፓስታ ይሆናል ሲበላ። ሲሆን አሪፍ ነው የሚሆነው ማለት ነው። 10 ደቂቃ ያክል እሳት ላይ ካስቀመጥኩት ይበቃዋል። ከበሰለ በኋላ አጥልሌው እንገናኛለን። ይህ ዶሮ በስሏል። ተመልካቾቼ እዚህ ጋር የፈረንጅ ቃሪያ በ color አረኩበት። የፈረንጅ ቃሪያ በ color አረንጓዴ፣ ቢጫ፣ ቀይ ማለት ነው። ብዙ እንዲበስል አልፈልግም የፈረንጅ ቃሪያው። ተመልካቾቼ ባሮ ሽንኩርት ወይም አረንጓዴ ሽንኩርት ወይም بصل أخضر ነው። አንድ ፍሬ አድርጌያለሁ። ይሄ የኔ ምርጫዬ ነው። አለማድረግ ትችላላችሁ። እኔ ፍላጎቴ ነው ማለት ነው። ትንሽ እገጥመዋለሁ። ትንሽ እንዲበስል بصل أخضر ኡ በእንፋሎቱ። ውዶቼ ይሄ ዘይቶን ነው፣ የወይራ ፍሬ ወይም ፒዛ ላይ የምንጠቀመው ዘይቶን ነው በአረብኛ የሚሉት፣ እኔ በአማርኛ ምንለው አላውቅም። በ color ነው፣ አረንጓዴና የሆነ ቡናማ color ነው። ፍላጎቴ ነው። ብታደርጉበት አሪፍ ነው የሚያደርገው ጣዕሙ ማለት ነው። ይሄ የኔ ፍላጎት ነው። ይሄን አደረኩኝ። እንደምታዩት ቆንጆ color ሰጠው ማለት ነው። በቅቶታል። ማሻአላ በቃ አሁን እንደሚተረፈው ስራ ማለት ነው። ተመልካቾች እዚህ ጋር እንደምታዩት ሲኒያ አለ። ሲኒያው ላይ ትንሽ በሸሜል አደርግበታለሁ። ከዛም የቀቀልኩትን fettuccine አደርጋለሁ። ይኸው በዛ አይነት መልኩ ትንሽ በሸሜል አደርግበታለሁ እንዲያያዝ በኋላ ስንቆርጠው ፍትትት እንዳይል። ሀበዮቼ ከዛም ያዘጋጀሁትን ኸልጣ ወይም ደግሞ ስጎ አረጋለሁ እዚህ ላይ ማለት ነው። በዛ አይነት መልኩ ሰርታችሁ ላይ ብትቀምሱት እንዴት እንደሚጣፍጥ ማሻአላህ ተባረከላህ። ምርጥ fettuccine በ فرن ነው ወይም በ oven ብዙ አይነት የ fettuccine አሰራር አለ። ይሄ በጣም ቆንጆ ነው ማለት ነው።
ዘይቱን እንደዚህ ምናምን ጣፍጥ በጣም ያደርገዋል። ከዛም ከላይ የቀረውን fettuccine መኮረኒ አደርገዋለሁ ማለት ነው። ያችሁት በዚህ አይነት መልኩ ውዶች፣ አሁን ከላይ በሸሜላ ለብሰዋለሁ። እንደዚህ ሶስ፣ ነጭ ሶስ፣ የተሰራው ነጭ ሶስ። በጣም ሽፍን እንደ መኮረና ብቻ ውፍር እንዲልበት አልፈልግም። በዛ አይነት መልኩ በቃ እንደዚህ ከሆነ በኋላ oven ውስጥ ወይም فرن ውስጥ ጨምረዋለሁኝ። فرن ውስጥ ወይም oven ውስጥ ጨምረዋለሁ። فرن ኡ ወይም oven ኡ የኔ 350 ላይ ነው የከፈትኩት። ከላይም ከታችም ነው የሚበስለው። ከታች በጣም ኃይል አለው፣ ከላይ ደግሞ ቀስ እያለ እንዲቀላ ብቻ ነው ፈልገው። ከ30 ደቂቃ በኋላ እንገናኛለን። ሀባይቢዎች፣ ትንሽ oven ውስጥ ወይም فرن ውስጥ ታስገባሁ በኋላ እንደዚህ በስሏል። አሁን cheese mozzarella አደርግበታለሁኝ ወይም جبنة موزاريلا፣ የፒዛ جبنة ማለት ነው። አብሮ ይቀላል ማለት ነው የፒዛ جبنة። በዚህ አይነት መልኩ መልሼ فرن ጨምረዋለሁ። በስሎ እንገናኛለን። السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት ቆንጅዬ ምርጥ የሚጣፍጥ fettuccine በ فرن ነው። በጣም ቆንጆ ነው። በጣም ይጣፍጣል። እንዴት እንደሚሰራ አብረን እናያለን። አሰራሩ እናያለን። ሰርታችሁ ብትቀምሱት ደስ ይለኛል ማለት ነው። አሪፍ ነው። ውት ሆኖ እንደወጣ ማሻአላህ እንዴት እንደሚሰራ አሰራሩን እኔ ማለት ነው ውዶቼ።